አባታችን ብፁዕ አቡነ ዮናስ በ1972 ዓ.ም አፋር አዋሽ አርባ ወደ ተባለው ከተማ ሲሄዱ አንዲት ቤተክርስቲያን ጠባቂና አገልጋይ አጥታ የኪነት ቡድን ማሰልጠኛ ተደርጋ አገኟት። በሆነው ነገር አዝነው ፈቃድ በመጠየቅና የተለያዩ አካላትን አስተባብረው ቤተክርስቲያኗን ዳግም ወደ አገልግሎት መለሱ። ከዚህ ጊዜ ጀምሮ ኑሯቸውን በዚያ ያደረጉት አቡነ ዮናስ አካባቢው በረሃና በውሃ እጦት ሰዎችና እንስሳት የሚቸገሩበት በመሆኑ የውሃ ጉድጓድ እንዲቆፈር ብዙ ጥረት ያደርጉ ነበር። ሐሳባቸው በቶሎ ባይሳካም ፈጣሪ ግን የልባቸውን መሻት አስቦ እርሳቸው ባሉበት ጊዜ ሁሉ ወቅቱን ጠብቆ ዝናብ ይዘንብ ነበር። አንዳንዴ ዝናቡ ሲጠፋ የአፋር ሙስሊሞች አቡነ ዮናስ ያሉበት ድረስ በመሄድ አንተን አላህ ይወድሃል፣ ከብቶቻችን በውሃ ጥም እያለቁ ነው፣ ወደ አምላክ ጸልይልን ይሏቸው ነበር። በአካባቢው ትምህርት ቤት ባለመኖሩም አቡነ ዮናስ ክርስቲያን ሆኑ ሙስሊም ሕፃናትን ሰብስበው ፊደል ያስቆጥሩ ነበር። ትንሽ ከፍ ሲሉላቸውም የትምህርት መርጃ መሳሪያዎችንና ሙሉ ወጪያቸውን በመሸፈን ልጆቹን ለቁም ነገር እንዲደርሱ ያደርጉ ነበር። ለዚህም ከአቡነ ዮናስ ተማሪዎች መካከል ኢንጂነር አሊ ሰይድን መጥቀስ ይቻላል። አቡነ ዮናስ በአካባቢው እንኳን ዞር ዞር እያሉ ወጣቶች ያለ ስራ ቁጭ ብለው ካገኙ ሄደው በመምከር ጊዜያቸውን በከንቱ እንዳያሳልፉ ክርስቲያን ከሆኑ ወደ ቤተ ክርስቲያን፣ ሙስሊም ከሆኑ ወደ መስጊድ እንዲሄዱ ያደርጉ ነበር። አቡነ ዮናስ በአካባቢው ድርቅ በሚከሰትበት ጊዜም ወደ አጎራባች ቦታዎች በመሄድ በገዛ ገንዘባቸው አንዳንዴም ለምነው እህል በማምጣት ለሕዝቡ ያከፋፍሉ ነበር። ለአፋርና ለአካባቢው ይህን ሁሉ የሆኑት አቡነ ዮናስ ትውልዳቸው ሰሜን ሸዋ ውስጥ ነበር።